ጤና ይስጥልን ውድ የተከበራችሁ ተከታታዮቻችን፣ ይህ ፍሬሽ ኒውስ ኢትዮጵያ የዩቲዩብ ቻናላችን ነው። ወደ ቀደመው የልዩ ልዩ መረጃችን ስናልፍ በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም በሁለት ህጻናት ላይ እጅግ አሰቃቂ ግድያ መፈጸሙን የአዲስ አበባ ፖሊስ አስታውቋል። የወንጀል ድርጊቱ የተፈጸመው ከጠዋቱ 4 ሰዓት ላይ ሲሆን በቤት ሰራተኝነት ተቀጥራ የምትሰራ አንዲት ግለሰብ ክርስቲያን መላኩ፣ ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ህጻናትን ህይወት አጥፍታለች። የአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ እንደሚሉት ቦታው ለሚ ኩራ ክፍለ ከተማ ነው። ወረዳ 4 አራብሳ ኮንዶሚኒየም እዛ አካባቢ ነው። ወንጀሉ የተፈጸመው 4 ሰዓት አካባቢ ነው። ግለሰቧ እጅግ ዘግናኝ የሆነ ወንጀል ነው የፈጸመችው። እህትና ወንድም የ2 ዓመትና የ3 ዓመት ክርስቲያን መላኩና ወንጌላዊት መላኩ ህፃናትን ነፍስ ነው ያጠፋቸው። ምንም በማያውቁት ጉዳይ በህፃናቱ ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉንም በእጅጉ አሳዝኗል። ወላጆች የሚቀጥሯቸውን የቤት ሰራተኞችን ማንነት ጠንቅቀው ማወቅ ይገባቸዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙም ስላሉ ህብረተሰቡ ጥንቃቄ ማድረግ አለበት። በተጨማሪም መረጃ በአንድ ቀን በአሰቃቂ ሁኔታ ሁለት ታዳጊ ልጆቻቸውን ያጡት ወላጆች በከባድ ሐዘን ውስጥ ይገኛሉ። ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎችም በእጅጉ ተረብሸው ነው የሚገኙት። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራ እያደረገ ነው። ተጠርጣሪዋ ህፃናቱን አንቃና ስለተጠቅማ በአሰቃቂ ሁኔታ መግደሏን የሚያመላክቱ መላምቶች አሉ። ተጠርጣሪዋ ወንጀሉን ለመፈጸም ምን እንዳነሳሳት ወይንም የአእምሮ ጤና ችግር እንዳለባት ለማወቅ ምርመራዎች እየተካሄዱ ነው። በወንጀሉ የተጠረጠረችው ግለሰብ በቤት ሰራተኝነት ግድያው ለተፈጸመበት ቤተሰብ ስታገለግል ቆይታለች። ተጠርጣሪዋ ወንጀሉን የፈጸመችው ወላጆች የሌሉበትን ሰዓት ጠብቃ ነው። ከ20 ሺህ በላይ በሆኑ ንቦች የተነደፈው አሜሪካዊው ከሳምንት በኋላ ነፍስ ዘርቷል። ግለሰቡ በንቦች መንጋ ተነድፎ ለአንድ ሳምንት ሆስፒታል ውስጥ ራሱን ስቶ ሕክምና ላይ ነበር። የ20 ዓመቱ አሜሪካዊ ኦስቲን ቤላሚ ከአንድ ሳምንት በፊት ከአጎቱና እናቱ ጋር ሆኖ የዛፍ ቅርንጫፍ ለመቁረጥ በሚል ነበር ዛፍ ላይ የወጣው። የኦሃዮ ነዋሪ የሆነው ይህ ግለሰብ ዛፉ ላይ ሰፍረው የነበሩት የንቦች መንጋ አንገቱ ላይ ይሰፍራሉ። በዚህ ጊዜ ነበር ይህ ግለሰብ በንብ መንጋ ከተወረረ በኋላ በደረሰበት የንቦች ነደፋ ራሱን ስቶ ሆስፒታል እንደገባ ኒውዮርክ ፖስት ዘግቧል። ልጃቸው በንብ መንጋ ሲነደፍ ከዛፉ ስር የነበሩ እናቱ እንዳሉት ንቦቹ ከልጄ አንገት ላይ ሲያርፉ ልጄ አንገቱ ላይ ብርድ ልብስ የጠመጠመ ሰው ይመስል ነበር ሲሉ ተናግረዋል። በወቅቱ የእሳትና አደጋ ሰራተኞች መጥተው ልጃቸውን ከዛፉ ላይ አውርደው ወደ ሆስፒታል እንደወሰዱትም የተጎጂው እናት ገልጸዋል። የአደጋው ወጣት ለአንድ ሳምንት ያክል ራሱን ስቶ ሆስፒታል ከቆየ በኋላ ወደ ራሱ ተመልሷል ተብሏል። አንድ ሰው በአንድ ጊዜ ከ10 ጊዜ በላይ ንቦች ከተነደፈ የማስመለስ፣ ተቅማጥና የመረበሽ ስሜት ሊሰማው እንደሚችል ጥናቶች ያስረዳሉ። ወደ ቀጣዩ ጉዳያችን ስናልፍ በፓኪስታን ከሰኔ ወር ጀምሮ በጎርፍ አደጋ የሞቱ ሰዎች ቁጥር 1300 መድረሱን የሀገሪቱ ብሔራዊ የአደጋ መከላከል ባለስልጣን ባወጣው አሃዛዊ መረጃ ያሳያል። ከሰኔ ወር ጀምሮ የጣለው ከባድ ዝናብ ከ33 ሚሊዮን በላይ ዜጎች በማጥቃቱ በሀገሪቱ ባለፉት 24 ሰዓት 119 ሰዎች መሞታቸው ተዘግቧል። ከፓኪስታን ሰሜናዊ አካባቢዎች በሺዎች የሚቆጠሩ በትዕዛዝ መፈናቀላቸውን መንግስትም ገልጿል። በሀገሪቱ ደቡብ ምስራቅ ክልል ውስጥ የምትገኝ የሲንዲ ግዛት አንድ ባለስልጣን የጎርፍ መጥለቅለቁ ከፈረንጆቹ በ2010 ከነበረው የከፋ መሆኑን ጠቁመዋል። ይህም በፓኪስታን ታሪክ ውስጥ እጅግ የከፋ ጎርፍ መጥለቅለቅ ተደርጎ ይቆጠር ነበር። በፈረንጆቹ በ2010 በተከሰተው የጎርፍ አደጋ ቢያንስ 1700 በፓኪስታን ሞተዋል። አብዛኞቹ የሲንዲ ግዛት ነዋሪዎች ናቸው። ባለፈው ረቡዕ ቻይና 25,000 ድንኳኖችንና የእርዳታ ቁሳቁሶችን ጨምሮ የአስቸኳይ ጊዜ ሰብአዊ እርዳታ ወዲያውኑ ልካለች። ውድ የፍሬሽ ኒውስ ኢትዮጵያ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች ይህንን ይመስል ነበር። በቀጣይ መረጃ እስክንገናኝ መልካም ጊዜ እንዲሆንላችሁ ተመኘሁ።